ሻሎም ሻሎም ቅዱሳን፣ በጌታ ሰላም እላችኋለሁ። ጌታ ረድቶኝ ዛሬ ደግሞ መጥቻለሁኝ። እንጸልይና ይህንን ጊዜ ለጌታ አሳልፈን ጌታ ወደ ልቤ ወዳስቀመጠው ቃል እንሄዳለን። እግዚአብሔር የዘላለም አምላክ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ቀንና ሰዓት እናመሰግንሃለን። ክብር፣ ውዳሴ፣ አምልኮ፣ ስግደት ለአንተ ይሁን። ጌታ ሆይ ደግሞ ለረዳህን፣ ለመረጥከን፣ ላጸደቅከን፣ ለመንግስትህ ላረከን ለአንተ ብቻ ክብር ይሁን። ጌታ ሆይ ደግሞ አሁንም በመንፈስ ወደ እኛ በቃል ትመጣ ዘንድ እንጸልያለን። ጌታ ሆይ ደግሞ እኔም የምናገረውን እግዚአብሔር ሆይ ከጎኔ ቆመህ ታበረታኝ ዘንድ፣ ደግሞ የሚሰሙኝንም ደግሞ ጸጋ ትሰጣቸው ዘንድ፣ ልቦናቸውንም ትከፍት ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለሁ። ክብር በሰማይ በምድር ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ትላንትም ዛሬም ለዘላለም ያው ነው። ዛሬ የምንካፈለው ቃል ከአንደኛ ተሰሎንቄ ምዕራፍ 5:23 ላይ ነው። በጌታ ስም አነበዋለሁ። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ ነቀፋ ይሁኑ። የጠራችሁ የታመነ ነውና ያደርገዋል ይላል። ዕብራውያን 4:12 ላይ ደግሞ ሄደን ስናነብ የጌታ ቃል ምን ይላል? የእግዚአብሔር ቃል ሁለት ስለት ካለው ሰይፍ ይልቅ የተሳለ ነው፣ መንፈስና ነፍስን አጥንትንና ጅማትን እስኪለያይ ድረስ ዘልቆ ይገባል፣ የልብንም ሐሳብ ይመረምራል ይላል። እና ልክ የእግዚአብሔር ቃል ከሁለት ሰይፍ ይልቅ የተሳለ፣ ከሁለት ስለት ካለው ሰይፍ ይልቅ የተሳለ ነው፣ መንፈስን፣ ነፍስን፣ ጅማትንና አጥንትን የሚለው ያው ስጋ ማለት ነው። ስለዚህ እዚህም ላይ የምናየው መንፈስ፣ ነፍስ፣ ስጋ የሚል ተጠቅሶ እናያለን ማለት ነው። በአንደኛ ተሰሎንቄ ላይ ደግሞ እንዳየነው የሰላም አምላክ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ክርስቶስ በመጣ ጊዜ ካለ ነቀፋ ሆነው የተጠበቁ ይሁኑ ይላል። የጠራን የታመነ ነውና ያደርገዋል ይላል። እዛም ላይ መንፈስ፣ ነፍስና ስጋ የእግዚአብሔር ቃል እዛ ላይም ሲጠቅስ እናያለን። የግሪክ ትርጉሙ እንዳስቀመጠው ካየነው በተለያዩ ቋንቋዎች ማየቱ የሚጠቅመው ምንድን ነው? ትርጉሞቹ ለቃላቶቹ የሚሰጡትን ትክክለኛ ትርጉም ለማወቅ ስለሚረዳን ነው። ምክንያቱም ነፍስና መንፈስ አንዳንድ ጊዜ የተለያየ አስተማሪዎች እንደ አንድ አድርገው ወይም መንፈስና ስጋ ብቻ የሚል ነገር እንዳለ የሚል አስተምሮ ስላለ ይህንን clear ሊያደርገው የሚችለው ብዬ ያሰብኩት የግሪኩ የቃላቶቹ ፍቺ ብናውቀው ይጠቅመናል ብዬ ስላሰብኩ ያንን ትርጉም በመጀመሪያ ብናይ ደስ ይለኛል። መንፈስ የሚለው ቃል በግሪክኛው ኒውማ የሚለው ቃል ነው። ኒውማ የሚለው እስትንፋስ የሚለው ቃል ማለት ነው። እስትንፋስ። ሌላው derivative word ደግሞ pneumonia የሚለው ማለት ነው። የሳምባ በሽታ ከእስትንፋስ ጋር የተያያዘ መሆኑ ማለት ነው። ሁለተኛው ነፍስ የሚለውን part psyche የሚለው ቃል ነው የግሪክኛው ትርጉም። ሳይኮሎጂ የሚለው የመጣው ከዛ እንደሆነ እናያለን። Psyche ማለት የውስጥ ማንነት፣ የሰው የውስጥ ማንነት ማለት ነው። ሳይኮሎጂ ደግሞ የስነ ልቦና ጥናት የሚለው ከዛ የመጣ እንደሆነ ነው የምናየው። እንደገና ደግሞ በመጨረሻ ስጋ የሚለው ሶማ በሚለው ቃል ነው ግሪክኛ የሚተረጉመው። ሶማ የሚለው አካል ወይም ሰውነት የሚለው ነው። Derivative word ኡ ደግሞ physio somatic የሚል ቃል ነው። Which is የነፍስ ማለት በስሜት ጭንቀትና በ stress የሚመጣ አካል ላይ የሚገለጥ በሽታ እንደሆነ ነው ያ እንትን የሚያደርገው። ግን ለእኛ ሶማ የሚለው አካል ሰውነት የሚለውን ነገር ስለሚገልጽልን ይሄኛው በቂ አድርገን ልንወስደው እንችላለን። ስለዚህ pneuma፣ psyche፣ soma የሚሉት ሶስቱ ቃላቶች መንፈስ፣ ነፍስ፣ ስጋ የሚለውን respectively represent ያደርጋሉ ማለት ነው። እንግዲህ ሰው ከፍጥረቱ ራሱ መንፈስ፣ ነፍስና ስጋ እንደሆነ የእግዚአብሔር ቃል ዘፍጥረት 2 ላይ ያስተምረናል ማለት ነው። ዘፍጥረት 2:7 ላይ ምንድን ነው የሚለው? እግዚአብሔርም ሰውን ከምድር አፈር ሰራው፣ በአፍንጫውም እስትንፋሱን እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። የእንግሊዘኛው ደግሞ God made man from the dust of the earth, he breathed into his nostrils, and man become living soul ነው የሚለው። ምናልባት ዕብራይስጥኛው ሲተረጎም God breathed into his nostrils የሚለው breathing ያደረገበት የእግዚአብሔርን እስትንፋስ ሩአክ የሚለው ቃል ነው represent የሚያደርገው። Breath of God ማለት ነው ሩአክ ማለት በዕብራይስጡ። እና he became living soul የሚለው ኔፊሽ የሚለው ቃል ህያው ነፍስ ሆነ የሚለው represent ያደርጋል ዕብራይስጡ ማለት ነው። በአጠቃላይ የእግዚአብሔር ቃል ሰውን ሲፈጥረው ራሱ መንፈስ፣ ነፍስ፣ ስጋ አድርጎ ነው የፈጠረው እና ከፍጥረታችን ራሱ መንፈስ፣ ነፍስ፣ ስጋ እንደሆነ ነው። ይሁን እንጂ ሰው በሔዋን በኩል obviously በእባቡ በኩል በመጣው ስህተት ሰው ለዘላለም እንደወደቀ በኃጢአትና በመንፈሱ ሙት እንደሆነ እዛው ዘፍጥረት ላይ ወደ ታች ስንወርድ የምናነበው ይሆናል ማለት ነው። እና ሰው በመንፈሱ ነው ሙት የሆነው። አዳም ኃጢአትን በሰራ ጊዜ immediately አልሞተም። የሞተው ግን በመንፈሱ ነው። እና ሰው በመንፈሱ ክርስቶስን እስካላወቀ ድረስ በመንፈስ ሙት ነው። ለምን? የእግዚአብሔር ቃል ሲናገር ኃጢአት በአንድ አዳም ወደ ዓለም እንደገባ ሁሉ የእግዚአብሔር ጽድቅ እንዲሁ በዛ ይላል። ስለዚህ ሁላችንም ኃጢአት ሰርተናል፣ የእግዚአብሔርም ክብር ጎሎናል ይላል ሌላ ቦታ ላይ። ስለዚህ ኃጢአተኛ ሆኖ ለመፈጠር ያለው criteria ከስጋ ከእናትና ከአባታችን መወለዳችን ነው። ስለዚህ ሁላችንም ኃጢአተኞች ሆነናል። ግን ክርስቶስን ስናቅ ይሄው ሙት የሆነው መንፈሳችን regenerated ይሆናል ማለት ነው። ይሄንን ደግሞ ለማድረግ እግዚአብሔርን አንድያ ልጁን ክርስቶስን በመስቀል ላይ አሳልፎ እስኪሰጥ ሆኖልናል ማለት ነው። ለዚህ ነው ክርስቶስ በአካል ተገልጦ በምድር ላይ ከድንግል ማርያም ተወልዶ ለእኛ ሲል በመስቀል ላይ መከራውን ተቀብሎ በመስቀል ላይ ሞቶ የጥልን ግድግዳ አፍርሶ ከእግዚአብሔር ጋር ያስታረቀን፣ በእምነት እንድንጸድቅ ያደረገን። ሰው ክርስቶስን ሲቀበል የግል አዳኙ አድርጎ ወደ እግዚአብሔር መንግስቱ ሲፈልስ ይሄው መንፈሱ regenerated ይሆናል። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። If any man in Christ is a new creature ይላል። We become a new creature፣ አዲስ ፍጥረት ሆነ ክርስቶስ ከሰራው ስራ። ስለዚህ ያ ሙት የሆነው መንፈሳችን regenerated ሆነ ማለት ነው። ስለዚህ መንፈሳችን ከእግዚአብሔር ጋር communicate የምናደርግበት ማዕከል ነው ማለት ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 4:23 ላይ ኢየሱስ ክርስቶስ ከሰማርያ ሴት ጋር በሲርካ conversation ያደረገው ንግግር ስናይ አንተ ከአባታችን ከያዕቆብ ትበልጣለህ ወይ? አባታችን ያዕቆብ በዚህ ተራራ ላይ ሰግዷል እና ብላ ስትለው ኢየሱስ ክርስቶስ ግን ምን አላት? እውነት እልሻለሁ በዚህ ተራራ የማትሰግዱበት ጊዜ ይመጣል፣ እግዚአብሔርን የሚያመልኩት በእውነት በመንፈስና በእውነት ነው አላት። ስለዚህ እግዚአብሔር የሚመለከው በመንፈስና በእውነት ነው ማለት ነው። ይሄው ሙት የሆነው ወይም regenerated የሆነው መንፈሳችን በቃ ከእግዚአብሔር ጋር access አለው communicate ለማድረግ ማለት ነው። ዮሐንስ ወንጌል 3 ላይም ሄደን ስናነብ ስለ ኒቆዲሞስ እና ስለ ኢየሱስ ክርስቶስ ንግግር ኢየሱስ ክርስቶስ ዳግም ካልተወለድክ በስተቀር የእግዚአብሔርን መንግስት አታይም ሲለው፣ ሰው እናቱ ማህፀን ገብቶ ሁለተኛ ይወለዳልን ብሎ ሲጠይቀው ኢየሱስ ክርስቶስ እውነት እልሃለሁ ከውሃና ከመንፈስ ካልተወለድክ በስተቀር የእግዚአብሔርን መንግስት አታይም ሲለው እናየዋለን። ስለዚህ ዳግም የመወለዳችን regenerated የሆነው መንፈሳችን ከእግዚአብሔር ጋራ በእውነትና በመንፈስ አምልኮ ለማድረግ የተፈጠረ ወይም regenerated የሆነ ማዕከል ነው። ስለዚህ በመንፈስ ሆነን ከእግዚአብሔር ጋራ communicate እናደርጋለን ማለት ነው። እና ዋናውም ቅድም እንደ ሁለቱም ክፍሎች እንደጠቀስነው የአምልኮ service ኣችን በዚሁ በመንፈስ ማዕከል ነው የሚካሄደው ማለት ነው። ሁለተኛው ከእግዚአብሔር ጋር fellowship እናደርጋለን። ከእግዚአብሔር ጋር fellowship ስናደርግ የምናደርገው በመንፈሳችን አማካኝነት ነው። እና አንደኛ ቆሮንቶስ ምዕራፍ 14 ላይ ሄደን ስናነብ ልሳንን የሚናገር ከእግዚአብሔር ጋር ሚስጥርን ይነጋገራል ይላል። ሚስጥር ለማውራት ከሰው ጋር እንኳ close friendship ን ይጠይቃል። ስለዚህ ከእግዚአብሔር ጋር ደግሞ ሚስጥር ለማውራት ቅርበት ያስፈልጋል። ለዚህ ነው በዚህ ማዕከል አማካኝነት fellowship የምናደርገው ማለት ነው። እና ከእግዚአብሔር ጋር ሀሳቡን ፈቃዱን የምንረዳው በዚህ ማዕከል ነው ማለት ነው። ሌላው እግዚአብሔር ራሱ ለኛ ያለውን ሀሳቡን፣ ፈቃዱን፣ ራዕዩን የምንቀበለው በዚሁ ማዕከል ነው ማለት ነው። እግዚአብሔር የሚገልጥልንን ነገር መገለጦችን የምንቀበልበት ማዕከል ነው። ስለዚህ ሰው በዚህ መንፈስ ማዕከል ከእግዚአብሔር ጋር worship ያደርጋል፣ fellowship ያደርጋል። እንደገና ደግሞ የተለያዩ መገለጦችን የመንፈስ ቅዱስ ስጦታ ይቀበላል፣ ለሌሎች ይማልዳል። መንፈሳዊ activity ዎቻችንን በሙሉ በዚህ ማዕከል ውስጥ እናደርጋለን ማለት ነው። ነፍስ፣ ወደ ነፍስ ክፍል ስንመጣ ነፍስ ስሜት፣ ፈቃድ፣ እውቀታችንን የያዘችው ክፍል ነች። ነፍሳችን ምንም እንኳ ክርስቶስን ስናቅና በክርስቶስ ኢየሱስ ደም redeemed ም ብንሆን ስጋችንና ነፍሳችን ግን በ process እየተቀደሰ ወደ እግዚአብሔር የሚቀርብ part ኣችን ነው ማለት ነው። መንፈሳችን ክርስቶስን ስናቅ፣ ክርስቶስን ስንቀበል instantly ከሙትነት ወደ ህያውነት ስትቀየር፣ ነፍሳችን ግን በጊዜ እና በሂደት እየተለወጠች ትመጣለች። ምክንያቱም holiness ስለሚያስፈልግ ማለት ነው። Holy ማለት to be set apart ማለት ነው፣ መለየት ነው። የምንለየው ደግሞ ያው እንዳልነው በጊዜ ብዛትና ማድረግ የሚገባንን በመንፈስ ቅዱስ እርዳታ እያደረግን ስንሄድ እየተለወጥን የምንሄደው ነገር ነው ማለት ነው። ነፍሳችን እንዳልነው ፈቃዳችን፣ እውቀታችን፣ ስሜታችንን የያዘ part ነው። በዚሁ ማዕከላችን ነው ከስጋችን ከገሃዱ ዓለም በአምስቱ ሕዋሳት አማካኝነት በማሽተት፣ በማየት፣ በመስማት፣ በመዳሰስ፣ በመቅመስ የምናያቸውን ነገር አእምሯችን ተቀብሎ process አድርጎ እንደገና ለዛ መልስ በስጋችን አማካኝነት የሚሰጠው ማለት ነው። እና ነፍሳችን ፈቃድ አለው። ፈቃዳችን በነፍሳችን ውስጥ ያለ ነው። እግዚአብሔርንም ለማምለክ የራሳችንንም ፈቃድ ለማድረግ ምርጫው በእኛ ውስጥ አለ ማለት ነው። እና ሰው በእግዚአብሔር ቃል እውቀት እየተሞላ ሲሄድ ወይም በመንፈሳዊ ነገር እየበረታ ሲሄድ የነፍሳችን አቅጣጫም እየተለወጠ ይሄዳል ማለት ነው። ለምሳሌ የእግዚአብሔር ቃል በሙላት ይኖርባችሁ ይላል ቆላስይስ 3:17።
እና የእግዚአብሔር ቃል በሙላት በውስጣችን እየበዛ ሲሄድ በመንፈስ ቅዱስ አማካኝነት የምንናገረው በስጋችን አማካኝነት እንዲገለጥ የሚችለው ነገር ቢሆን መልካም ነገር ይሆናል ማለት ነው። እንደ ስጋዊ ሰው ደግሞ ስንመላለስ የምናስተናግደው የስጋን ፈቃድ ይሆናል ማለት ነው። ምሳሌ ላይ ምሳሌ 19 አካባቢ መሰለኝ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ይላል የእግዚአብሔር ቃል ሲናገር። እና መንፈሳችንም በቃ በእግዚአብሔር እውቀት ደስ የሚለው ማንም እግዚአብሔርን ሊያውቅ ቢወድ እርሱ በእርሱ ዘንድ የተገለጠ ነው ይላል። እግዚአብሔር እንደ ሰይጣን ራሱን የሚደብቅ አምላክ አይደለም። እግዚአብሔር በግልጥ ማንነቱን እየገለጠ በመንፈሱ አማካኝነት በእውቀት እየሞላን የሚሄድ አምላክ ነው። እና ይሄ part በእግዚአብሔር እውቀትና በመንፈስ ቅዱስ እርዳታ እየተቀደሰ ሲሄድ እንዳልነው በስጋችን ሊገለጡ ያሉት ነገሮች ከኃጢአት ሳይሆን የጽድቅ ስራ እየሆነ ይሄዳል ማለት ነው። ለምሳሌ ሰው በእግዚአብሔር ቃል እውቀት ሲሞላ ሰው በልቡ ሞልቶ የተረፈውን በአፉ ይናገራል ይላል መጽሐፍ ቅዱስ። ስለዚህ በነፍሳችን የሞላው ነገር የእግዚአብሔርን ጽድቅ ያወራል ማለት ነው። ለዚህ ነው ኃጢአትም ደግሞ የሚጀምረው በምኞት መልክ በዚሁ part ኣችን ነው፣ በነፍሳችን አማካኝነት ነው። ምሳሌ ብንወስድ ዳዊትን ብናይ ዳዊት በሰገነቱ ላይ ሆኖ ሲመላለስ የኦርዮንን ሚስት ገላዋን ስትታጠብ ራቁቷን እንዳያት መጽሐፍ ቅዱስ ይናገራል። ከዛም በኋላ አስመጣት፣ አብሯት እንደተኛ እንዳስነወራት፣ ኦርዮንንም ደግሞ በጦር ሜዳ ልኮ front line እንዲሆን አድርጎ እንዲገደል አደረገ ማለት ነው። ስለዚህ ሐሳቡ ከምኞትና ከማየት ጀምሮ እዛ ላይ አላቆመም። በአካል የሚገለጡ ነገሮች መጡ። አስመጣት፣ አብሮ መተኛቱ፣ ማስነወሩ ተከተለ። ከዛም በኋላ አልፎ ተርፎ የኦርዮንን እስከ ማስገደል ድረስ ደረሰ ማለት ነው። ለዚህ ነው ምኞት ኃጢአትን ኃጢአትን ሞትን ትወልዳለች የሚለው መጽሐፍ ቅዱስ። ስለዚህ በዚህ በነፍስ part ኣችን መንፈሳችን dominate እያደረገው በእግዚአብሔር ቃል እውቀትና በእግዚአብሔር መንፈስ እየተመራ ካልሄደ በስጋችን ሊገለጥ የሚችለውን መገመት ምንም አያዳግትም። የስጋ ስራ ነው የሚሆነው። ለዚህ ነው መጽሐፍ ቅዱስ ሲናገር ሶስት አይነት ሰዎች አሉ፣ መንፈሳዊ ሰው፣ ስጋዊ ሰውና ተፈጥሯዊ ሰው እያለ በተለያየ part አድርጎ ያስቀምጣል። መንፈሳዊ ሰው በመንፈስ የሚመላለስ የእግዚአብሔርን ነገር የሚፈልግ ለጽድቅ የሚኖር የሚጥር ሲሆን፣ ስጋዊ ሰው የዳነ ግን በፈቃዱና በስሜቱ የሚመራ ሰው እንደሆነ መጽሐፍ ቅዱስ ያስተምረናል። ተፈጥሯዊ ሰው ግን መንፈሱ ያልዳነ በመንፈሱ ሙት የሆነ በምድራዊው በሚያውና በሚጨብጠው በሕዋሳቶቹ አማካኝነት ነፍሱ consent እያደረገ የራሱን ፈቃድና ስሜት የሚያደርግ ሰው። ስለዚህ መንፈሳዊ ሰው አለ፣ ስጋዊ ሰው አለ፣ ተፈጥሯዊ ሰው አለ። ወደ ስጋ ስንመጣ ደግሞ ስጋ እንደዚሁ በአካል የተገለጥንበት body ያችን ነው ብለናል። እና አሁን ኢየሱስ ክርስቶስም ቅድም እንደገለጽነው መንፈስ የሆነው እግዚአብሔር እንኳ በዚህ ምድር ላይ አካል ለብሶ ስጋን ለብሶ ወደዚህ ምድር መምጣት ነበረበት። ምክንያቱም በዚህ ምድር ሲኖር በመንፈስ መመላለስ ለእግዚአብሔር ኢህጋዊ ስለሆነ መንፈስ ስለሆነ ማለት ነው። Demonic powers ም ይህንን body ተጠቅመው ነው እንጂ በሰው አካል ውስጥ አድረው የተለያየ አይነት ነገሮችን መጥፎ ነገሮችን የሚፈጽሙት መንፈስ ብቻውን ማድረግ የሚፈልገውን ነገር አካልን ሳይጠቀም ሊያደርግ አይችልም። ስለዚህ እኛ በአካል ተጠቅመናል። ለዚህ ነው በነፍሳችን አማካኝነት የሚሆኑት መጥፎም የሆኑ ጥሩ ነገሮች በእኛ አማካኝነት እግዚአብሔር ጥሩን በእኛ አካል ውስጥ ተገልጦ ሊያደርገው እግር፣ እጅ፣ አፍ ሆነን ልንናገር፣ ልንሄድለት፣ ልንሰጥለት በእኛ ውስጥ ይወዳል ማለት ነው። ግን ነፍሳችንና ስሜታችን ፈቃዳችንን ደግሞ ለማድረግ የምንጥር ከሆነ በእኛ አካል ውስጥ የሚገለጠው ምንድን ነው? የስጋ ስራ ይሆናል ማለት ነው። እና ስጋችን የእግዚአብሔር የጽድቅ መሳሪያ ሆኖ እግዚአብሔር ሊገለገልበት ይችላል። ወይም የስጋ ፈቃዳችንና የስሜታችንን እያደረግን የእግዚአብሔርን ነገር ላናደርግ እንችላለን ማለት ነው። ስለዚህ የእግዚአብሔር ጽድቅ ዕቃ ጦር ወይም መሳሪያ ለመሆን ነው እኛ ደግሞ የተጠራ ነው። ለዚህ ነው ስጋችሁ፣ ነፍሳችሁ፣ መንፈሳችሁ የተጠበቀ ይሁን የሚለን። እግዚአብሔር በእንደዚህ በተሟላ እድገት አድገን በእግዚአብሔር ፊት ካለ ነቀፋ ሆነን እንድንመላለስ ወይም ጌታን በመጣ ቀን ካለ ነቀፋ እንድንሆን ነው የሚፈልገው። ይሄ ደግሞ ቅድም እንዳልነው ዝም ብሎ አይመጣም ማለት ነው። የመንፈሳችን part አለ፣ የነፍሳችን part አለ፣ የስጋችን part አለ። ሌላ የስጋችን part እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ይላል አንደኛ ቆሮንቶስ 6 ወደ መጨረሻ አካባቢ። You are the sanctuary of the Holy Spirit ወይም ደግሞ you are the sanctuary where the Holy Spirit dwells in you ነው የሚለው በእንግሊዝኛው። እና እኛ የእግዚአብሔር ቤተ መቅደስ ነን። የእግዚአብሔር ቤተ መቅደስ ደግሞ ከሆንን በጽድቅ ልንመላለስ ያንን ቤተ መቅደስ በቅድስና ልንጠብቅ የተገባ ነው። እና መሳሳት ሊኖራል። ይህ ማለት perfect ነን ማለት አይደለም። ዳዊት በወደቀ ጊዜ ንስሐ በየጊዜው ገብቷል። እግዚአብሔር እንደ ልብ ያለው ሰው ነው። ግን በተሳሳተ ጊዜ መንገዱን አስተካክሏል። ለምሳሌ መዝሙር 51ን ስናይ የዳዊት የንስሐ ጸሎት ነው እና አቤቱ በደሌን ይቅር በለኝ ዓመፃዬንም አታስብ፣ የቀናውን መንፈስ በውስጤ አድስ ሁሉ ብሏል። እና እኛ መንገዳችንን if we are off track ወዲያው ደግሞ በንስሐ ገብተን መንገዳችንን ልናስተካክል ግድ ነው። የእግዚአብሔር ሐሳብ በእኛ ላይ ዓላማው በጎና ደስ የሚያሰኝ እንደሆነ የእግዚአብሔር ቃል ይናገራል እና መሳሳት ሊኖር ይችላል ማለት ነው። እና በአጠቃላይ ሐሳቡ የመልእክቴ ምንድን ነው? የመንፈሳችንን part በእግዚአብሔር ፊት እንደሚገባ አስተካክለን ራሳችንን የእግዚአብሔርን መንግስትና ጽድቅ እያሸን በመንፈስ ብንኖር ነፍሳችንን dominate ማድረግ እንችላለን። በመንፈስ ቅዱስ አማካኝነትና በእግዚአብሔር ቃል ሙላት። ነፍሳችን ደግሞ dominated ከሆነች ስጋችንን dominate ታደርገዋለች እና ስጋችንም በእግዚአብሔር ፊት እንደሚገባ እግዚአብሔርን በመፍራት በጽድቅ እንድንመላለስ ይረዳናል ማለት ነው። ቲቶ 2:11 ላይ ደስ የሚለኝ ቃል አለ። ይህም ቃል አሁን ግን የእግዚአብሔር ጸጋ ተገልጧል፣ ይህም ዓለማዊ ምኞትን ክደን የተባረከው ተስፋችንን የክርስቶስ ኢየሱስን መምጣት እንድንጠባበቅ ነው ይላል በዚህ ዘመን። እና እኛ በጽድቅ ልንኖር ግድ ነው። እንደ መንፈሳዊ ሰው በመንፈስ ልንመላለስ። ገላትያም ላይ መንፈስና ስጋ እርስ በርስ እንደሚቃወሙ ይናገራል። በቃ ስጋም የራሱን ነገር ማድረግ ይፈልጋል፣ መንፈስም የራሱን ነገር ሊያደርግ ይፈልጋል። እና ነፍሳችን ሁል ጊዜ battlefield ነች። ከመንፈሳዊ እድገታችን take over እያረገ እስካልሄደ ድረስ የእኛ መሻት፣ ፈቃድ፣ እውቀታችን ስላለ የፈቃዳችንን ነገር ለማድረግ መታገላችን አይቀርም ማለት ነው። ለዚህ ነው ጳውሎስ ሮሜ 7 ላይ ሄደን ስናነብ ሳልወድ እንኳ የማልፈልገውን ነገር አደርጋለሁ እያለ ጳውሎስ ይናገራል።
የምወደውን ሳይሆን የማልወደውን አደርጋለሁ እያለ ማለት ነው። እና እኛ እንደ እግዚአብሔር ሰዎች ልናደርግ የሚገባው መንፈሳዊውን ነገር ነው። እንደገና ደግሞ ለቆሮንቶስ ሰዎች በጻፈላቸው ላይ I think አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 አካባቢ እንደዚህ የምታደርጉ ከሆነ ስጋዊ መሆናችሁ አይደለም ወይ እያለ ሲላቸው እናያለን። እና ዋናው የመልእክቴ ሀሳብ ምንድን ነው? እኛ መንፈስ፣ ነፍስ፣ ስጋ ነን እና ይሄ መንፈስ፣ ነፍስ፣ ስጋችን ደግሞ ምንም እንኳ ክርስቶስ ኢየሱስ redeem አድርጎን በነፃነት ልንኖር ነፃ ቢያወጣንም ነፍሳችን እና ስጋችን በጊዜ through time እና through process ነው እየነጻና እየተቀደሰ የሚሄደው። ምንም እንኳ መንፈሳችን instantly ክርስቶስን ስናቅ መንፈሳችን regenerated የሚሆን። ስለዚህ እኛ የእግዚአብሔርን ነገር አብልጠን፣ መንፈሳዊውን ነገር አብልጠን እየፈለግን፣ የጽድቅን ነገር እየፈለግን በሄድን ቁጥር እና ነፍሳችን በእግዚአብሔር ቃል እውቀትና በመቀደስ እየተለየች በሄደች ቁጥር ስጋችንን dominate አድርጋ ማድረግ የሚገባውን የጽድቅ ነገር ለማድረግ የሚያስችል አቅምና ብቃት ይኖረናል። እና ሮሜ ላይ ስለ መንፈሳዊ እንዴት እንድንመላለስ እንደሚገባን ሙሉ chapter ኡ ብዙ ነገር ያስተምረናል። ግን የተወሰነውን እንኳን ወስደን ብናይ እዛ ላይ የሚጠቅም ነገር ስላለ ባነብ ደስ ይለኛል። በጌታ ስም አነበዋለሁኝ። ቁጥር 5 ጀምረን ብናነበው እንደ ስጋ ፈቃድ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ፣ እንደ መንፈስ ፈቃድ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። የስጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው፣ ለእግዚአብሔር ሕግ አይገዛምና መገዛትም አይችልምና። በስጋ ፈቃድ የሚመሩት እግዚአብሔርን ማስደሰት አይችሉም ይላል። በመጀመሪያ ደረጃ እንደ ስጋ ፈቃድ የሚኖሩ ልባቸውን በስጋ ፍላጎት ላይ ያደርጋሉ፣ እንደ መንፈስ ፈቃድ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ ይልና የስጋን ነገር ማሰብ ግን ሞት ነው፣ የመንፈስን ማሰብ ግን ሕይወት ነው ይላል። ስለዚህ እኛ ደግሞ የተጠራነው ለሕይወት ነው። ኢየሱስ ክርስቶስ ሕይወት እንዲሆንላችሁና እንዲበዛላችሁ መጣሁ ነው ያለው። ስለዚህ እኛ ለሕይወት የተጠራን ሰዎች ስለሆነ የመንፈስን ነገር በስጋ እንድንገድል ያስፈልጋል ማለት ነው። በስጋ ፈቃድ የሚመሩት እግዚአብሔርን ማስደሰት አይችሉም። በቃ ስሜታችንና የነፍሳችንን ፈቃድ በስጋችን አማካኝነት እያደረግን እግዚአብሔርን ማስደሰት አንችልም። እና ለኃጢአት የተገዛ አእምሮ ደግሞ ከእግዚአብሔር ጋር ጠበኛ ነው ይላል። እዚህ ጋር ሁለት ነገር ነው የሚያሳየው። ነፍስ ከስጋ ጋር፣ ነፍስ ከመንፈስ ጋር አእምሮ የሚለው ማለት ነው። በቃ ከእግዚአብሔር ሀሳብ ጋር ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው ይላል። ነፍሳችን ለኃጢአት ስትገዛ ከመንፈስ ጋር ጠበኛ ትሆናለች። ቅድም ደግሞ ከላይ እንዳነበብነው የስጋን ፈቃድ የሚያደርጉ እንደ ስጋ ፈቃድ የሚኖሩ ልባቸውን በስጋ ፍላጎት ላይ ያደርጋሉ፣ እንደ መንፈስ ፈቃድ የሚኖሩ ግን ልባቸውን በመንፈስ ላይ ያደርጋሉ ይላል። እና እኛ ልባችንን በመንፈስ ላይ ልናደርግ ነው የሚያስፈልገው። Focus ኣችን እግዚአብሔርን ደስ ለማሰኘት ነው። ይሄንን ደግሞ በነፍሳችንና በስጋችን ፈቃድ አይደለም ይሄንን የምናደርገው። ይሄንን የምናደርገው በመንፈሳችን ፈቃድ ነው። ምን ስናደርግ? ስንጸልይ፣ ከእግዚአብሔር ጋር ጊዜ ስንወስድ፣ ለእግዚአብሔር የሚገባውን አምልኮ፣ fellowship እንዳልነው ከእግዚአብሔር የምንቀበላቸውን መንፈሳዊ ስጦታዎችና ጸጋ እየተቀበልን ማለት ነው። እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ። ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም ይላል። ቀደም ያልነው ተፈጥሯዊ ሰው የእግዚአብሔር መንፈስ የሌለው ከሆነ ወይም መንፈሱ ሙት ከሆነ በቃ እርሱ የክርስቶስ አይደለም። ዛሬ የክርስቶስ ለመሆን የሚቻለው ወይም ከተፈጥሯዊ ሰው ወይም ደግሞ ከመንፈሰ ሙትነት ወደ ሕይወት መውጣት የሚቻለው simple በሆነ confession ነው። እግዚአብሔርን በቃ ክርስቶስን እንደ ግል አዳኝ አድርጎ ሰው በመቀበል ከዘላለም ሞት ወደ ሕይወት ይመጣል እና ይሄ ሙት የሆነው መንፈሱ regenerated ይሆናል። ስለዚህ ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም። ነገር ግን ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ ሟች ሲሆን መንፈሳችሁ ግን ከጽድቅ የተነሳ ሕያው ነው ይላል። እኛ ክርስቶስን ስናቅ መንፈሳችን ለሕይወት እየኖረ ስጋችን ግን በቃ ለጌታ እየሞተ እንዲሄድ የተጠራን ሰዎች ነን። በስጋ ፈቃድ ልንመላለስ ወይም በነፍሳችን ፈቃድ ልንመላለስ ሳይሆን በእግዚአብሔር መንፈስ ጋራ communicate ከእግዚአብሔር መንፈስ ጋራ communicate እያደረግን በመንፈሳችን የነፍሳችንን ፍላጎትና ፈቃድ ለእግዚአብሔር ስጋችንንም ለእግዚአብሔር እያስገዛን በጽድቅ ልንኖር እና ወገኖቼ በዚህ ዘመን በመንፈስ እንድንመላለስ በመንፈስ እንኑር። የሚያስፈልገውን ጊዜ እግዚአብሔርን ሀሳብ ፈቃድ በመንፈሳችን አማካኝነት እንወቅ። ይህንን ነገር በእውቀታችን አይደለም፣ በስሜታችን አይደለም፣ በፈቃዳችን አይደለም የምናውቀው። እግዚአብሔር በውስጣችን በፈጠረው በመንፈሳችን አማካኝነት ነው። ለዚህ ደግሞ መጸለይ ይፈልጋል። ለዚህ ከእግዚአብሔር ጋር ጊዜ መውሰድ ያስፈልጋል። ለዚህ የእግዚአብሔር ፈቃድ ምን እንደሆነ ማወቅ ያስፈልጋል። የመንፈስ ቅዱስ ስጦታዎች በእኛ ውስጥ እንዲገለጡ ያስፈልጋል። ነፍሳችን dominated በመንፈሳችን መሆን አለበት። የስጋን ነገር እየገደልን በመንፈስ ስንኖር እግዚአብሔርን ደስ ማሰኘት ይቻላል። እና ወደ ወገኖቼ ይህንን ነው ልላችሁ የምፈልገው። በጣም ደስ የሚለኝ ጥቅስ ሮሜ 12 ላይ አለ። ሮሜ 12 ላይ እንግዲህ ወንድሞች ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በርኅራኄ እለምናችኋለሁ ይልና ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። የምናቀርበው አምልኳችንን በመንፈስ ነው አይደል? አምልኳችሁ ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ እወቁ። ይህንንም በመንፈሳችን ነው የምናውቀው። ከእግዚአብሔር ጋር ህብረት ካላደረግን፣ ጊዜ ወስደን ካልጸለይን ይህንን ፈቃድ ማወቅ አንችልም። ከዛ ደግሞ ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። በአእምሯችሁ መታደስ የነፍሳችን part በቃ በሂደት መለወጥ አለበት። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እና ምን ልላችሁ ነው? ጌታ መቼም መልካም ነው። ይህንን ነገር ካለ ነገር በልቤ አላስቀመጠም። እናንተ እንደ እግዚአብሔር ሰው ወይም እኛ እንደ እግዚአብሔር ሰው በእግዚአብሔር መንፈሳችን እግዚአብሔርን የሚፈልግ በቃ ለጽድቅ የሚኖር የእግዚአብሔርን ፈቃድ የሚያደርግ እውነተኛ real ሆነን በቃ በእውነተኛ አምልኮ ከስሜታዊነትና ከእውቀት ውጪ በሆነ በእግዚአብሔር በቃ በመንፈሳችን እግዚአብሔርን እያመለክን በዚህ ዘመን እንድንኖር ነው የእግዚአብሔር ቃል የሚያስተምረን እና በዚህ ነገር እንድንበረታ ነው። በመንፈስ እንኑር፣ የስጋን ነገር ደግሞ በመንፈሳችን እያስገዛን የነፍሳችንንም ነገር እያስገዛን በጽድቅ እንኑር ማለት ነው። ስለዚህ ጌታ ይባርካችሁ። ይህንን ነው ላካፍላችሁ የመጣሁት። በሚቀጥለው ጊዜ እስከምንገናኝ ድረስ ጌታ ይባርካችሁ። ወዳችኋለሁ። ተባረኩልኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።